የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ሳምንታት በዚህ መሰናዷችን ከእግዚአብሔር ቃል ስለ እግዚአብሔር ፍቅርና ስለ ፍትህ እያጠናን ቆይተናል። በተለየ መንገድ የእሱም የፍቅር ባህሪና ያ የፍቅር ባህሪው ደግሞ በምን አይነት መልኩ በቅዱስ ቃል ውስጥ እንደቀረበ ስንመለከት ነበር። ይህ የትምህርታችን ስምንተኛ ክፍል ነው። ነፃ ፈቃድ፣ ፍቅርና መለኮታዊ ችሮታ በሚል ርዕስ የእግዚአብሔርን ቃል በዚሁ ዋና ርዕሳችን ስር ማጥናት እንቀጥላለን። ምናልባት የቀደሙትን ክፍሎች ለማየት ዕድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት የተለያዩ ማህበራዊ ገጾች ላይ ሄዳችሁ እንድትመለከቱ በማደፋፈር እንጀምራለን። በተለየ መንገድ ደግሞ የእግዚአብሔር መንፈስ እንዲያስተምረን ጸሎት እናድርግ። እግዚአብሔር አባት ሆይ እናመሰግንሃለን ስለ ፍቅር ማንነትህ፣ ስለ ፍቅር ድርጊትህ፣ ከፍቅር በፍቅርና ለፍቅር ስለፈጠርከን ይህ ደግሞ ያንተ እውነተኛ ማንነትህና ባህሪ ስለሆነ እናመሰግንሃለን። ዓይኖቻችንን ከፍተህ ልባችንንም ደግሞ እንደዚሁ ያንተን ፍቅር እንዲቀበል እንድትረዳን፣ እንድናስተውለው እንድታግዘን እንጸልያለን። ስለ ሁሉ ተመስገን። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። ነፃ ፈቃድ፣ ፍቅርና መለኮታዊ ችሮታ ይላል ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል 16 ቁጥር 33 ላይ በዓለም ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁን ዓለምን አሸንፌዋለሁ ይላል። እንግዲህ እሱ ሰላም ሰጪ እንደሆነ ያን ሰላም የሚሰጠን በመከራ ውስጥ ስናልፍ በማይደፈርስ መልኩ እንደሆነና ይህም ደግሞ የሚሆነው እርሱ አሸናፊ ስለሆነና የእርሱ ድል ደግሞ እኛንም አሸናፊዎች እንደሚያደርገን የሚያሳየን ጥቅስ ነው። ይህንን ዋና ሀሳብ ነው እንግዲህ ወደ ውስጥ ተንተን አድርገን የምንመለከተው። ችሮታ ወይም providence ስንል በዓለማችን ውስጥ ያለውን የእግዚአብሔርን ስራ ለመግለጽ የምንጠቀምበት ቃል ነው። እግዚአብሔር ሁሉን መልካም ነገር እንዳደረገ እናውቃለን። ያለ እርሱ ምንም የሚሆንልን መልካም ነገር የለም። ግን መከራውስ፣ ሞቱስ፣ ጦርነትና ረሃቡስ ለዛስ ተጠያቂ ማን ነው? ይሄ እንግዲህ ብዙዎች የሚያነሱት ጥያቄ ነው። በዚህ ሕይወት አንድን የተወሰነ ዓላማ ብቻ ለማሳካት እርሱ አስቀድሞ ወስኖብን ይሆን? እንደዚያ ከሆነስ ነፃ ፈቃዳችን ምኑ ላይ ነው? እግዚአብሔር የምርጫ ነፃነትን ከሰጠንና በዚህ ዓለም የሚሆነው ሁሉ የእርሱ ኃላፊነት ካልሆነ ደግሞ ታዲያ በዚህ ዓለም ለሚሆነው ነገር ማን ነው ተጠያቂ? ማን ነውስ ተቆጣጥሮ ያለ ብለን እንጠይቃለን። እንግዲህ እነዚህን ጥያቄዎች ነው ከቅዱስ ቃሉ ስለ እግዚአብሔር የፍቅር ማንነት እንደዚሁም ደግሞ በዓለም ውስጥ ስላለው ክፋት ሁለቱን እንዴት አድርገን አስማምተን ወይም ደግሞ የእግዚአብሔርን የፍቅር ባህሪ ከዚያ አኳያ እንዴት እናያለን የሚለውን ጥያቄ የምንመለከተው አምስት ዋና ነጥቦችን እናያለን ስለ እግዚአብሔር ማንነት በት ጊዜ በቅድሚያ ሉዓላዊ አምላክ ጥያቄው ምንድን ነው? እሱ ሉዓላዊ ከሆነ ለሱ የሚሳነው ነገር አለ ወይ? የሚሳነው ነገር አለ ወይ የሚለውም ጥያቄ አብሮ የሚነሳ ይሆናል። በመቀጠል ደግሞ የነፃነት አምላክ ነው እግዚአብሔር ካለን ታዲያ ለእኛ ድርጊቶች ተጠያቂ ነው ወይስ እኛው ራሳችን ተጠያቂዎች እንሆን ይሆን? ደግሞስ አስቀድሞ የሚወስን አምላክ ሆኖ የቀረበበትንም የመጽሐፍ ቅዱስ ክፍል እናያለን እና ይህ ማለት ታዲያ እግዚአብሔር የሚድነውንና የሚጠፋውን አስቀድሞ ወስኗል ማለት ይሆን? በመጨረሻ አሸናፊ አምላክ ነው አምላካችን። ታዲያ እንደሱ ከሆነ እግዚአብሔር አምላካችን ይህንን ዓለም ተቆጣጥሯል? ይህንን እና መሰል ጥያቄዎችን ወደ ውስጥ ገብተን እናያለን። በመጀመሪያ የምንጀምረው የእግዚአብሔርን ሉዓላዊነት በማሰብ ይሆናል። አዎ እግዚአብሔር ሉዓላዊ አምላክ ነው። የሚሆነው ሁሉ ታዲያ የእግዚአብሔር ፈቃድ ነው የሚለውን ጥያቄ ከዚህ አኳያ ለማንሳት እንገደዳለን። ሉዓላዊ የሆነ ገዢ ወይም ንጉሥ ከፍተኛውን ስልጣን የያዘና የተቆጣጠረ እርሱ ነው። እንደ ጥንቶቹ አልደፈር ባይ ነገስታትና ታላላቅ አምባገነን ገዢዎች አሉ። የዚህ ዓለም ሉዓላን ልዑላን።
በድምፅ ሌላ ገብቶ የፈለገውን ማድረግ አለ ማለት ነው። ሆኖ ሁሉን በሁሉ ነው እሱ። ግን ይህ ድምዳሜ እውነት ነው ወይ ብለን ስንሄድ መጽሐፍ ቅዱሳችን በተወሰነ መልኩ የእርሱ ፈቃድ በእኛም ምርጫ ላይ የተመረኮዘ እንደሆነ ያሳየናል። ለምሳሌ መዝሙር 81 ላይ እግዚአብሔር በዚህ ዓለም ፈቃዱን ለማድረግ የሚጓጓ ቢሆንም እኛ ግን ይህ እንዳይሆን ልንቃወም የምንችልበትን ሁኔታ ያሳየናል። መዝሙር 81 ከቁጥር 10 ጀምሮ እንደዚህ ይላል። ከግብፅ ምድር ያወጣው እግዚአብሔር አምላክ እኔ ነኝ። ልጠይቅ እንጂ ጠይቅ እንጂ የሚያስፈልግህን ሁሉ እሰጥሃለሁ። ሕዝቤ ግን እኔን አልሰማኝም፣ እስራኤል አልታዘዘኝም። ስለዚህ በልበ ደንዳናነታቸው አካሄድ እንዲሄዱ የፈለጉትንም ነገር እንዲያደርጉ ተውኳቸው። በሌላ አነጋገር እግዚአብሔር የእርሱ ፈቃድ እነርሱ እሱ ወዳሰበላቸው እንዲደርሱ የነበረም ቢሆን እነርሱ ግን አልሰሙኝም ይላል፣ አልታዘዙኝም። ከዚህ የተነሳ የፈለጉትን ነገር እንዲያደርጉ ተውኳቸው። ሕዝቤ እኔን ቢሰማኝ እስራኤል እኔን ቢታዘዘኝ ኖሮ ይላል እኔ እግዚአብሔር ጠላቶቹን በኃያል ስልጣኔ ድል በነሳውለት ነበር። ግን ሆነ አልሆነም። ለምን? እግዚአብሔር ሉዓላዊ ነው። ፈቃድ አለው። አዎ ፈቃድ እኔን ቢሰማኝ ነው ሕዝቸው ይላል። እንግዲህ እግዚአብሔር ሰላምና እረፍት እንዲኖረን ቢፈልግም እኛ ግን ሌሎች መንገዶችን እንመርጣለን። በኢሳይያስ 30 እንደዚሁም 66 ላይ ነው የምናነበው። እርሱ ግን እጅግ በጣም ስለሚወደን ከክፉ ሁሉ ሊጠብቀን ቢፈልግም ጥበቃውን እምቢ የማለት ምርጫችንን አይነፍገንም። አዎ አያስገድደንም። ሊያድነን ይፈልጋል። የእሱን መልካም የሆነ ሐሳብ በሕይወታችን ሊፈጽም ይፈልጋል። ግን በግዳጅ በእኛ ላይ አይጭንም። ለዚህ ነው ጌታ ላይ ስለ ኢየሩሳሌም እየመለክቷ ስር እንደምትሰበስብ እኔም ስንት ጊዜ ልጆችሽን መሰብሰብ ፈለግኩ፣ አንቺና ሕዝብሽ ግን እምቢ አላችሁ። ስለዚህ እግዚአብሔር እምቢ ካልነው ያንን የእኛን የምርጫ ነፃነት ተጋፍቶ እኔ ሉዓላዊ ነኝ ፈቃዴን መፈጸም አለብኝ ብሎ በእኛ ላይ የሚጭነው የለም። አዎ እግዚአብሔር ሁሉን ቻይ ነው። አሁንም ተያይዞ የሚመጣው ጥያቄ ሁሉን ቻይ ከሆነ ታዲያ የሚሳነው ነገር አለን? የለም። ሉቃስ 1 ቁጥር 37 ላይ ለእግዚአብሔር የሚሳነው ነገር የለም ይለናል። በአጭር ቃል እግዚአብሔር ሁሉን ቻይ ነው። ይህ ማለት ግን ሊያደርግ የሚፈልገውን ሁሉ ማድረግ ይችላል ማለት ነው። አዎ፣ ግን ባህርን ከፍሏል፣ ፀሐይን አቁሟል፣ ብዙዎችን በጥቂት እንጀራ መመገብ፣ እንደዚህ ያሉትን የተፈጥሮ ስርዓትን የሚጥሱ ታምራትን ማድረግ ይችላል እግዚአብሔር። ነገር ግን እግዚአብሔር ሁሉን ማድረግ ሲችል ይህ ግን እርሱ ራሱ ሊሸከመው የማይችለውን ድንጋይ መፍጠርና የመሳሰሉትን ግልጽ ከሆኑ ሀሳቦች ውጭ ነው። ደግሞ አይደለም። እንግዲህ ልብ በሉ፣ ሊያደርግ አይችልም ምን ማለት ነው? መጽሐፍ ቅዱስ እግዚአብሔር ከባህሪው ጋር የሚቃረኑ ብዙ ተግባሮችን ማድረግ እንደማይችል ይነግረናል። ለምሳሌ ሁለተኛ ጢሞቴዎስ 2:13 ላይ እግዚአብሔር ራሱን ሊክድ አይችልም ይላል። ስለዚህ እግዚአብሔር ሁሉን ይችላል? አዎ ይችላል። ይህ ማለት ራሱን ሊክድ ይችላል? አይችልም። ምክንያቱም ይህ ከባህሪው ጋር ይጣረሳል። እግዚአብሔር ሊዋሽ አይችልም ይለናል ዕብራውያን 6:18፣ ቲቶ ቁጥር 1 እና 2 ላይ። እግዚአብሔር ሁሉን ይችላል? አዎ ይችላል። ሊዋሽ ይችላል? አይችልም። ለምን? ያ ከባህሪው ጋር ይጋጫል። በክፉ ሊፈተን አይችልም ይላል ያዕቆብ ምዕራፍ 1 ቁጥር 13 ላይ። እንግዲህ እግዚአብሔር የማይችላቸው ነገሮች እንዳሉ ነው እዚህ ቦታ እየተናገረ ያለው። ምንድን ነው የማይችለው ነገር ካልን ከራሱ ባህሪ ጋር መቃረን አይችልም። ስለዚህ የእግዚአብሔርን የማዳኑን ሙላት በሕይወታችን መለማመድ የምንችለው ይህንን የእርሱን እውነተኛ ባህሪና ማንነት ስናስተውል ነው። ሌላው ደግሞ አምላካችን እግዚአብሔር የነፃነት አምላክ መሆኑ ነው። እንግዲህ እሱን ነው ደጋግመን እየተናገረን የነበርነው። አሁንም ስለ ነፃነታችን እግዚአብሔር ስለሰጠን እናያለን። ኢየሱስም ጌታችን ኢየሱስ ክርስቶስ መልስ በሰጠው ጊዜ ልእድን ዘንድ ምን ላድርግ ላለው ወይም ከትእዛዝ ሁሉ የሚበልጠው ትእዛዝ የትኛው ነው ብሎም ለጠየቀው ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ በማለት መልሷል። እንግዲህ እግዚአብሔር ውደዱኝ የሚል አምላክ ነው። እግዚአብሔር እርሱን እንድንወድና ሌሎችንም እንድንወድ ይጠይቀናል። ምክንያቱም ይህን ስናደርግ ሕጉን እንጠብቃለን፣ ከኃጢአት እንድናለን። የእግዚአብሔር ሕግ መደምደሚያው ፍቅር ነው። ፍቅር ለሰው፣ ፍቅር ለእግዚአብሔር። ፍቅር ለእግዚአብሔር በዛ ይጀምራል። ከዛ ደግሞ ፍቅር ለሰው። ለእግዚአብሔር የምንሰጠው ፍቅር የእግዚአብሔርን ፍቅር ተቀብለን የምንሰጠው ምላሽ ነው። ደግሞ ያንን የእግዚአብሔርን ፍቅር ስንለማመድ የእርሱን ፍቅር ደግሞ ለሌሎች እናካፍላለን ማለት ነው። እንግዲህ እግዚአብሔር እንደሚፈልግብን እርሱን መውደድ ብንችል ኖሮ አስከፊ በሆኑ የኃጢአት ውጤቶች ውስጥ አናልፍም ነበር። ስለዚህ እግዚአብሔር እርሱንና ሌሎችን እንድንወድ አያስገድደንም። ለምንድን ነው የማያስገድደን ካልን እርሱ እንድንወደው ቢያስገድደን ነፃነታችን እንዴት ይሆናል? በፊቱ ያለን ኃላፊነት እንዴት ይሆናል? በዚህ ላይ ይህንን አይነት በግድ የሆነ ፍቅርን ፍቅር ብለን ልንጠራው እንችላለንስ ወይ የሚለውን ጥያቄ ይፈጥራል። እግዚአብሔር እንዲፈጠሩ የማይፈልጋቸው ብዙ ነገሮች ቢፈጠሩም ሁሉም ግን ከእርሱ የሆኑ ሳይሆኑ በራሳችን የምርጫ ውጤት የመጡ መሆናቸውን ማስታወስ ያስፈልገናል። ስለዚህ ለድርጊቶቻችን ተጠያቂ ነን ማለት ነው። አዳምና ሔዋንን ነገራቸው፣ ከዚህ ዛፍ አትብሉ፣ በበላችሁ ጊዜ ግን ትሞታላችሁ። ያንን ማስተዋል ነበረባቸው። በእርግጥም ያንን የምርጫ ነፃነት ስለሰጣቸው በበሉ ጊዜ ውጤቱን ሊቀበሉ ዘንድ ግድ ነው። ያንን ደግሞ አማራጭ ባይሰጣቸው ኖሮ እነርሱ በምርጫቸው ወደውና ፈቅደው እርሱን ለመከተል ያንን እውነተኛውን ፍቅር ለመለማመድ አቅም አይኖራቸውም ነበር ማለት ነው። ታዲያ ሌላው ጥያቄ ደግሞ እዚህ ጋር የሚነሳው አምላካችን እግዚአብሔር አስቀድሞ ነገሮችን ያውቃል። ግን ያውቃል ማለት ይወስናል ማለት ነው። የኔን መነሻ መጨረሻ ያውቀዋል። ያ ማለት ግን መነሻዬ ላይ መዳረሻዬን ወስኖታል ማለት ነው የሚለውን ጥያቄ ደግሞ ቀጥለን እናያለን። እግዚአብሔር የሚያድነውንና የሚያጠፋውን አስቀድሞ ይወስን ይሆን? እርግጥ ነው በኤፌሶን ምዕራፍ 1 ቁጥር 11 ላይ እንደ ፈቃዱ ምክር ሁሉን የሚሰራ ይላል። እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። ምን ማለት ነው? አስቀድሞ ርስትን እንድንቀበል ወስኗል። አዎ፣ ግን የተወሰኑትን ነው አስቀድሞ ርስት እንዲቀበሉ የወሰነው ወይስ ሁሉን? የተወሰኑትን ለጥፋት የተወሰኑትን ደግሞ ለሕይወት ፈጥሯል። ጳውሎስ እግዚአብሔር አንዳንዶችን ለድነት አስቀድሞ እንደወሰነ ይናገራል። ሮሜ ምዕራፍ 8 ከቁጥር 29 እስከ 30፣ አሁን ደግሞ ባነበብነው በኤፌሶን ምዕራፍ 1 ቁጥር 11 እናገኛለን። ከዚህ በመነሳት ሌሎችን ደግሞ ለጥፋት አስቀድሞ ወስኗል ልንል እንችላለን። ይህ መደምደሚያ ትክክል ነው አይደለም? ጳውሎስ የተጠቀመው አስቀድሞ መወሰን ተብሎ የተተረጎመው የግሪክ ቃል ፕሮሪዞ የሚል ሲሆን ትርጓሜውም አስቀድሞ ማበጀትን፣ ግብ ማስቀመጥን፣ በምሳሌያዊ አነጋገር ደግሞ አስቀድሞ መወሰንን ተብሎ ይተረጎማል። ነገር ግን እዚህ ጋር ማስተዋል ያለብን እግዚአብሔር የወደፊት ሕይወታችንን አቅዷል። እንድንደርስ የሚፈልገውም ግብ አስቀምጦልናል። እርሱም የዘላለም ሕይወት ነው። ይህንን እቅድ በነፃ ለመቀበል ከወሰንን ተፈጻሚነት እንደሚያገኝ ደግሞ በራሱ ችሮታ ታሪካችንን ይመራዋል። ይህ ማለት ግን አንዳንዱን ለጥፋት አንዳንዱን ለሕይወት ፈጥሯል ማለት አይደለም። እንዲህ ካልሆነስ ሐሳባችንን ለማስቀየር መሆን የሚችለውን ሁሉ ያደርግ ይሆን? ነገር ግን በስተመጨረሻ ለመዳንም ሆነ ለመጥፋት የምናደርገውን ምርጫ ይጠብቅልናል። ምክንያቱም ያለ ምርጫችን እርሱ ማድረግ የሚፈልገው ነገር ስለሌለ ነው። በእግዚአብሔር ቃል ውስጥ የሚገኘው ብቸኛ መምረጥ ሰውን ለማዳን እግዚአብሔር ሲመርጥ የሚመርጠው ነው። ብዙዎች መጨረሻቸውን ተመልክተው ለሰማይ ደስታ እንደተመረጡ ያስባሉ። ነገር ግን መጽሐፍ ቅዱስ የሚገልጸው መመረጥ ይህ አይነት አይደለም። ሰው የሚመረጠው መዳኑን በፍርሃትና በመንቀጥቀጥ እንዲፈጽም ነው። ምርጥ የሆነው የዕቃ ጦሩን በመልበስ መልካሙን የእምነት ገድል እንዲጋደል ነው። ምርጥ የሆነው ሰይጣን ነፍሱን ሊወስድ ሲሰራ፣ እርሱ ግን እግዚአብሔር ያቀረበለትን ሁሉ በመጠቀም ክፉ ምኞቱን ሁሉ እንዲዋጋ ነው። የተመረጠው ወይም ምርጥ የሆነው በጸሎት እንዲተጋ፣ ቃሉን እንዲመረምርና ወደ ፈተና ከመግባት እንዲጠበቅ ነው። ምርጥ የሆነው ሳያቋርጥ እምነት እንዲኖረው ነው። ምርጥ የሆነው ከእግዚአብሔር አፍ ለሚወጣው ቃል ሁሉ ታዛዥ ለመሆንና የቃሉ ሰሚ ብቻ ሳይሆን አድራጊም እንዲሆን ነው። የመጽሐፍ ቅዱስ መምረጥ እንዲህ ያለው ነው። እንግዲህ እግዚአብሔር ሲመርጠን እንደዚህ ባለው በእርሱ መንገድ ሄደን እሱ ወዳሰበልን ጫፍ እንድንደርስ ነው። እንግዲህ በመጨረሻ የምናነሳው ደግሞ እግዚአብሔር አሸናፊ አምላክ መሆኑን ነው። ልክ ነው። እግዚአብሔር ይህንን ዓለም ይቆጣጠራል ወይ ያለን እንደሆነ፣ አዎ ይቆጣጠራል። በመጀመሪያ እንዳልነው እሱ ሉዓላዊ አምላክ ነው። ቀጥለንም እንዳልነው ለእሱ የሚሳነው ነገር የለም። ይሁን እንጂ ሉዓላዊም ቢሆን የሚሳነውም ነገር ባይኖር የእኛን የምርጫ ነፃነት ግን የሚጠብቅ አምላክ ነው። ከዚህም የተነሳ የምናያቸው ነገሮች የሚሆኑብንም ነገሮች ሁሉ በቃ እሱ አስቀድሞ ባቀደውና ባሰበው መሰረት ብቻ የሚሆኑ አይደሉም። ለምን? እሱ ምንም እንኳን አስቀድሞ መልካሙን ነገር ቢያቅድና ቢያስብም የእኛ የምርጫ ነፃነት ግን የሚጫወተው ሚና እሱ ላሰበልን ግብ መድረስና አለመድረሳችንን ይወስናል። እኛ እሱን ካልመረጥን የሚመጣ ጥፋት፣ ጉዳት አለ። ይህንን ነው በዓለማችን ላይ የምንመለከተው። ክፋትን፣ ጥፋትን፣ ከእሱ ጋር የተያያዙ መዘዞችን ስንመለከት ያ የእግዚአብሔር የመጀመሪያ ሐሳብ ሆኖ አይደለም። ነገር ግን በምርጫ ነፃነታችን ውስጥ ተካቶ የመጡ የእኛ ችግሮች ናቸው። ይህ ማለት ግን ታዲያ እግዚአብሔር በቃ ነገሮች በምርጫ ነፃነት ምክንያት ከእሱ ቁጥጥር ውጭ ይወጣሉ፣ መጨረሻውም ምን እንደሆነ አይታወቅም ማለት ነው? አይደለም። በተቃራኒው እንዲያውም እግዚአብሔር ሁሉን አሸንፎ የእሱን ሐሳብም ደግሞ እንደሚፈጽም እናነባለን። ሁሉም ነገር እንደ እግዚአብሔር መልካም ፈቃድ ቢሆን ኖሮ ክፉ የሌለበት ፍጹም ደስታና ፍቅር አብሮነት ይኖር ነበረ። ይህ ዕቅድ እንዲሰምር ሁሉም ፍጥረታት የእግዚአብሔር ፈቃድ ፍጹምና መልካም እንደሆነ በነፃ መቀበል አለባቸው። አስከፊ ከሆነው የኃጢአት መከራ በኋላ ኢየሱስ ለሰው ዘር የእግዚአብሔርን ፈቃድ የመፈጸም ዕድልን ለመስጠት ድልን ስለነሳ መለኮታዊውን ዓላማ ከግብ እናደርሳለን። ያ ጊዜ እስኪመጣ ድረስ ግን ራሳችንን እንዲህ ብለን መጠየቅ እንችላለን። እግዚአብሔር ይህንን ዓለም ይቆጣጠራል ወይ ካልን፣ እግዚአብሔር ይህንን ዓለም የሚቆጣጠር ቢሆንም እና ታሪክ እርሱ ወደሚፈልገው መጨረሻ እንዲደርስ ቢመራም ሰይጣን ደግሞ ስልጣን እንዲኖረው እስከተወሰነ ደረጃ ድረስ ተፈቅዶለት እንዳለ ማስታወስ ያስፈልጋል። ስለዚህ እንዲህ ብሎ አስጠንቅቆናል። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። አዎ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ስለዚህ በዓለም ውስጥ ስንሆን መከራ ይገጥመናል፣ ችግር ይገጥመናል። ይህ ከእርሱ በእርሱ የሆነ አይደለም። ነገር ግን እርሱ ያንንም የምናሸንፍበትን ጸጋ እንደሚሰጠንና በመጨረሻ ደግሞ በድል ነሽነት ከእርሱ ጋር እንደሚያቆመን ቃል ገብቶልናል። ስለዚህ ጌታ ሰውን በጽድቅ እንዲኖር፣ ምሕረትን እንዲወድና ከአምላኩ ጋር በትህትና እንዲራመድ አያስገድደውም። በሰው ልጅ ፊት መልካምና ክፉን አስቀምጦ አንዱን ወይም ሌላውን መከተል የሚያስገኘውን ውጤት ግን ግልጽ ያደርግለታል። ክርስቶስ ተከተሉኝ በማለት ይጋብዘናል። ነገር ግን የእርሱን ዱካ እንድንከተል አንገደድም። የእርሱን ዱካ የምንከተል ከሆነ በማወቅ በተደረገ ምርጫ ውጤት ነው፣ ስለመረጥነው ነው። የክርስቶስን ሕይወትና ባህሪ ስንመለከት የእርሱን ባህሪ ለመላበስ ጠንካራ የሆነ ፍላጎት በውስጣችን ይነሳሳል። ከዚያም ጌታን ለማወቅ እየሄድን የእርሱን መንገድ ለማወቅ እንደ ማለዳ ንጋት የተዘጋጀን እንሆናለን። ከዚያም የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ያበራል የሚለውን ቃል በሕይወታችን እንለማመዳለን። እንግዲህ እርሱን እየተከተልን በእርሱ ሐሳብ በእርሱ መንገድ በምንሄድበት ጊዜ የምናገኘው ሰላም የምናገኘው ደስታ ታላቅ ይሆናል። አዎ፣ አምላካችን ሁሉን ቻይ ነው፣ ፈቃዱ ይፈጸማል። ነገር ግን በሰጠን የምርጫ ነፃነት ደግሞ በሕይወታችን እርሱን መርጠን እርሱን አስቀድመን በእርሱ መንገድ እንድንሄድ ምርጫው የራሳችን ነው። ግብዣው ቀርቦልናል። የተጠሩ ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው ይላል። ለምን? ምክንያቱም መመረጣችን እሱ አስቀድሞ የጠራንና የመረጠን ቢሆንም ነገር ግን በእኛ ጥሪውን መቀበልና አለመቀበል ላይ የተንጠለጠለ ስለሆነ ነው። እንግዲህ ይህንን በማስተዋል እሱን መርጠን ከእርሱ ጋር መንገዳችንን ማድረግ እንድንችል እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።